ትንሽ ለቀቅ አድርጉትና በሚኒሞ ልጃችሁን ቦታ ብታስይዙት። ትላንትና graduate ይደረጋል፣ ዩኒቨርሲቲ ይገባል፣ ይመረቃል፣ ስራ ይገባ ነበር። አሁን ቁጭ ያለው ብዙ ነውና ወላጆች እናንተም ለልጆቻችሁ አብሽር ልጄ በማለት መስመር ብታስይዙ። ይሄ ደግሞ እዛም ጥብስ ቤት 600 ብር እየከፈልክ ጠዋት 300 ብር እያወጣ 900 ብር፣ ማታ ደግሞ ብዙ አልበላም እስቲ አቡካቶ ብቻ ነው እያለ 150 ብር የሚያወጣ 1150 ብር ያወጣል። 1150 ብር አላህ ከሱስ የጠበቀው ሰው 2 ቀን 3 ቀንም ያውልበታል። ምክንያቱም የትዳር ቤት ውስጥ አላህ በሚያውቀው ሁለት ባልና ሚስቶች አንድ እንጀራ የማይጨርሱበት ነው። ብዙም ጊዜ ያው መቼም ብዙ ምግብ የማይበቃን ያው ፊልም እያየን የምንበላ ከሆነ አይበቃንም። አብሮ የሚበላው የፊልሙ actor ም አብሮ ስለሚበላ እሱ አይበቃንም። ነገር ግን በአላህ ስም የጀመርነው ረሕመቱን አውርደን የጀመርነው ከሆነ ያብቃቃናል። እህቶቻችንም ቀለል አድርጉት። ይሄ ካልተሟላ፣ ይሄ ካልተሟላ ወላሂ አይሟላም። ልንገርሽ፣ ማን ነው ተሟልቶለት ያገባ? እኔ እንግዲህ 20 ዓመት አካባቢ ነው፣ እስካሁን ጭልፋ እየገዛው ነው፣ ማንኪያም እየገዛው ነው። በቃ አይሟላም። እንዴት ይጣፍጣል! ሁሉም ነገር ከተሟላማ እኮ ትዳሩ ራሱ ጥፍጥና የለውም። በዛ ላይ ማመን ያለብን ያው የሚሟላው ጀነት ውስጥ እንጂ ዱንያ ላይ አይሞላም። የሰው ልጅ ፍላጎት የሚሞላው ተብሎ የተነገረን የት ነው? ቀብር ሲገባ አፈር ይሞላል ነው የተባለው። ከዚህ ውጭ ምንም አይሞላል። ስለዚህ እህቶች በጣም እንደ ጮክ አውቃለሁ። ትንሽ መሀል ላይ ስሜታዊ ሆኛለሁ መሰለኝ። እኔ ብዙን ጊዜ ላለመሆን እሞክራለሁ። ስሜታዊ ከሆንኩኝ ያው ከሸይጣንና ከነፍሴ ነው። ትክክል ከሆነ ደግሞ ከአላህ ስብሓን ወተዓላ ነው። አላህ ስብሓን ወተዓላ እንግዲህ ውጭም ያላችሁ አላችሁ፣ አገር ውስጥም ያላችሁ አላችሁ። አላህ ስብሓን ወተዓላ ዘውጆን ከአንቺ ጀርባ ማን እንደሚወለድ አይታወቅም። ቅድም እንዳወራኋችሁ እንግዲህ ዑመር ኢብኑ አብዱልአዚዝ በዱዓ የተገኘ ነው። ሙቤ፣ የዑመር ኢብኑ አብዱልአዚዝ በዱዓ የተገኘ ልጅ ነው። በምን ተገኘ መሰላችሁ? ዑመር ኢብኑ ልኸጣብ ማታ ማታ ይዞራል ይዞራል። ማን ጨነቀው፣ ማን ራበው፣ ማን ጠማው እያለ ዑመር ኢብኑ ልኸጣብ ይዞር ነበር። ዑመር ኢብኑ ልኸጣብ በሚዞርበት ጊዜ እናትና ልጅ ሲጨቃጨቁ ይሰማል። ዑመር ኢብኑ ልኸጣብ ጨቀጨቃቸው ምንድን ነው? እናት ወተቱ ላይ ውሃ ጨምሪ ነው። ልጅ አረ እናቴ አላህን እንፍራ ትላለች። እናት አይጨምሪ፣ ልጅ አረ አይሆንም፣ ዑመርም እኮ ይቆጣል ትላለች። ዑመር ይቆጣል፣ እንደዚህ አይነት ነገር ከልክሎናል ስትል ዑመር የት ያየናል? ዑመርማ ባያየን አላህ እኮ ያየናል ትላለች ልጅ። ዑመር እችን ግድግዳ ላይ ሆኖ ደግሞ እያዳመጧት ነው።
ሱብሓነላህ።
ከዛ በደንብ የገባው አባት በሳል ስለነበር ዑመር እቺ ልጅ ከእኛ ቤት መውጣት የለበትም ብለው አሲማውም ኢሳም የተባለው ልጃቸው ጠሩትና አንድ ጥሩ ልጅ አግኝቻለሁ፣ እቺ ልጅ ከእኛ ቤት መውጣት የለባትም ተብሎ ዑመር ያችን ሴት ራሳቸው ቤት አስገቡት።
ሱብሓነላህ። ማሻአላህ። አላሁ
ሰው አኼራዬን እገዛበታለሁ የምትለውን ባል ብደክመ ችግር የለም። ይሄን ጃኬት ስገዛ ብዙ ቤት አማርጬ ነው የገዛሁት። እንኳን የህይወት ጃኬት ይቅርና የህይወት ልብስ ይቅርና። ከዛ ዑመር ኢብኑ ልኸጣብ ዱዓ አደረጉ። ከዛ ዱዓ ቅድም ያልኳችሁ ዑመር ኢብኑ ዓብዱልዓዚዝ አምስተኛው ከሊፋ ከልጅ ልጅ ተገኘ።
ሱብሓነላህ።
ስለዚህም እህቶችም ገር በማድረግ ስለ ከተማው ይሄ ካልተሟላ እኔ ኮንዶሚኒየም ቤት አልገባም፣ እኔ ቀበሌ ቤት አልገባም፣ እኔ እዚህ ውስጥ አልገባም። ገና ቀብር እንገባ የለ እንዴ?
በትክክል ወላሂ።
ገና ስንት ነገር እኮ ይጠብቀናል። ገና ስንት አመት እኮ ደግሞ ገና እኮ እንተኛለን ቀብር ላይ። ቀለል እናድርገው። አላህ የቀለለ ነገር ነው የሚወደው። ቀለል አድርጊው። የሰው አይን ውስጥ የሚገባም ኒካ እንዳታስሪ። ቀለል አድርጊ። የምስምበትን ቀን አላህ ቅርብ አድርግልኝ ጌታዬ፣ አኺራ የምገዛበትን ቅርብ አድርግልኝ እያልክ ወንድሜ፣ የምትወደኝ የምወዳት፣ ቤተሰቦች የምታከብር የምናከብራት። አሁን ይህ ሁሉ በዛም ቤት ጠባለ፣ እዚህም ቤት ጠባለ፣ እዛም ቤት ጠባለ። እንደው በምን ይጣላን ይመስላችኋል? ባል ሱቢ ስላልሰገደ ይመስላችኋል? እንዲህ ብር ነው፣ ሌላ ጠብ የለም፣ ገንዘብ ነው። አላህ የምትፈራ ሴት ብቻ ናት። በቃ ሽማግሌ ልልክብህ ነው ወይ ፍቺውን ነው የምጠይቀው፣ ሰላት እየሰገድክ አይደለም እያለች ትጨነቃለች። እቺ አላህ የምትፈራ ሴት ናት።
ለልጆቿ ጥሩ እንዲሆን ስለምትፈልግ ነው። ግን አብዛኛው ጠባችን እናውቀዋለን እኮ። ስለዚህ ለማንኖርበት ህይወት፣ አጭር ለሆነችው ዱንያችን ወላሂ ቀለል ያሉ ብዙ ቤቶች ስም ስለማቅ ራህመት ነው የሚያወሩት። በቃ ሰባት ልጅ አለ፣ እንዴት ናቸው? አልሐምዱሊላ ኑሩ እንደኛ የሚኖር ማን አለ ይላሉ። ገቢያቸውን ስታዩት 8,000 አይሞላም። ልጆቻቸው ሲወጡ የስጋ ቤት አምፖል ነው የሚመስሉት። ለምን? የሐላል ነው የሚበሉት። በኖረም አይደለም የፊት ኑሮ ሁሉ አላህ ሊከለክለን ይችላል። እና ገር እናርገው፣ እነ ሙቤም ዝመቱበት፣ እኛንም ክተቱን እንዘምታለን፣ ትውልዱን እንፈልገዋለን። እህታችን ቁጭ እንድትል አንፈልግም። ወንድማችን ቁጭ እንዲል አይፈልግም። ሙቤም ነገ ትወልዳለህ፣ እችን ሰዓት ታውቃታለህ። እኛም ነገ እንወልዳለን፣ ልጆቹ ይደርሳሉ፣ እችን ሰዓት እናውቃታለን። አሳልፈናታለም ሰዓቱን። ገር እያደረግን ስንሄድ ትዳር የሚያስፈራራ ሙሰልሰሉም ትዳር የሚያስፈራራ፣ የሀገር ውስጥም ድራማ ትዳር የሚያስፈራራ፣ ቲክቶክ ላይ ልታይ ልታይ ተብሎ ደግሞ ትዳር የሚያስፈራራና የምታስፈራራ ይቀርባሉ። እናንተ እዛው ጨርሶ እኛ የሚያስተምረን የሚለውጠን ልባችን የሚከፍት ሰው እንጂ የምንፈልገው እንዲፈሩ ማድረግ የለብንም። በቃ አላህ አልዳለም፣ አላህ ነው የሚጠይቀው። ቆንጆ ባሪያ ከሙባረክ ጋር ሳይሆን የሚጨቃጨቀው ከአላህ ጋር ነው ጭቅጭቅ የሚያደርገው። ጨቅጫቃ ባሪያ ወዳለሁ ስላለ አላህ መጨቅጨቅ ያለብን እኛ ነን። ስለዚህ እህቶች ትላንትና በለቀቅኩት ወላጆቹም እንዲያውቁት ወንድሞቼም ወደ ትዳሩ እንዲገቡ እህቶቼም ቀለል እንዲያደርጉ ነውና የተረገመው ትዳር ውስጥ እንድትገቡ ምኞቴም አይደለም። ዛሬ በጣም የሚያሳዝን ነገር አራት ሴት ከአራት ወንድ ጋር እጅ ተጨባብጦ ሙሽራ መሀል አድርጎ መግባት ከየት መጥቶ ነው? ይሄ ከየት የተገኘ ነው? ሰለላሁ ዐለይሂ ወሰለም እየተባለ በእሳቸው ስም እየተደረገ ደግሞ ወንድና ሴት እንትን ሲል ይሄ ከየት የተገኘ ነው? ይሄ እንዲህ የለም። እኔ በቅርብ ጊዜ ያየሁት አስደሳች ኒካ አለ። የፋም ውሃ ባለቤት ነው። ሚሌኒየም ነው የተደረገው። አምስት ዳዒ ነው ዳዕዋ ያደረገው። አምስት ዳዒ ሚሌኒየም ላይ
ማሻአላህ ማሻአላህ።
ሀብታሞች ሁሉ እስኪደነግጡ ወይ ቁጭታችን ብለው እጃቸውን የነከሱት፣ ሴቶች ለብቻ ወንዶች ለብቻ በሚያዝናና መልኩ በሚያስቅ መልኩ ልብ በሚገባ ዳዕዋ ተደረገ። ወላሂ እጄ ነው ግንባሩን የሳምኩት። አላህ ከፍ ያርገን ያልኩት።
ማሻአላህ።
ያ ሁሉ የበሬ ጋጋታ መጥቶለት ለየቲሞቹ ነው ያመጣልኝ። እኔ ጋር ስንቱ ነው ዱዓ ያደረገለት። ማታ ሁሉም ነገር ለሚያልቅ ሳይሆን መጨነቅ ያለብን ለነገ life ኣችን እናድርገው። በጣም ጮኩባቸው፣ አረዘምኩኝ። የእንቅልፍ ሰዓት ነው። ወጀዛኩሙላህ ኸይር ሙቢዬ።
አረ ኡስታዝ እኛ እንዴ አንተን ብንሰማ ብንሰማ አንጠግበም። ወያክ ሐቢቢ ብንሰማ አንጠግበም ወላሂ ማሻአላህ። እዚህ almost 2800 ሰዎች አላችሁ። ከታች ያለው የስልና የሚለው የኡስታዝ account ነው፣ የየቲሞች account ነው። ሁላችሁም ኢንሻአላህ follow አድርጉት። እኔ ዛሬ 40,000 እንዲሞላ ፈልጌ ነበር። ገና 32,500 ሰው ነው follow ያደረገው። እስኪ እዚህ 2800 ሰዎች አለን። ሁላችሁም follow እንድታደርጉት ኢንሻአላህ። ሪማስ ጥያቄ አዘጋጅተሻል? ወሳኝ ወሳኝ ጥያቄዎች አሉ የተዘጋጁ ከእህቶቻችን።
ሁለት ጥያቄ ሰጥተውኛል። ያው ጥያቄ ሳይሆን ምክር የፈለጉ እህቶች ናቸው። ኡስታዝ ጀዛከላ ኸይር፣ አላህ ያክብር። ምናለች አንድ እህቴ፣ እኔ የ14 አመት ትዳር ነበረኝ እና ሶስት ልጆችም አፍርቻለሁ። አሁን ትዳሬ ፈርሶብኛል። ልጆችን ትቼ ለማግባት እየፈራሁ ነው። ምን ትመክረኛለህ ብላለች።
እንግዲህ አውለውያት የሚባል አለ ሙቤ። ከትልቁ አደጋ ትንሹ አደጋ የሚበልጠውን አንቺ ነሽ የምታውቂው። መስዋዕትነት ከፍዬ ብኖር ይሄ ነው ጥቅሙ፣ በዚህ መልኩ ልጆቼን አስረድቼ ብሄድ ደግሞ ይሄ ነው ጥቅሙ የሚለው አንቺ ነሽ የምታውቂው። ምን ሊደርስብኝ ይችላል የሚለው የቤተሰብ ስሜት የምታውቂው አንቺ ነሽ። የልጆችሽን ስሜት የምታውቂው አንቺ ነሽ። ሁሉም ነገር ያለው አንቺ ጋር ስለሆነ አውለውያትን ይኸው ምንድን ነው መፍሰዳና መስላሃው፣ ጥቅሙ ምንድን ነው? ጉዳቱስ? በዚህ ትዳሬ ልጆቼን እማጣ ከሆነ ይቅርብኝ፣ የአንቺ ምርጫ ነው። አይ ኢንሻአላህ ልጆቼን በደንብ አድርጎ ተረድተዋል፣ አባት ሆናቸዋለሁ ብለዋል። የአንቺ ልጆች የኔ ልጆች ናቸው። ሴት እንኳን ብትወልጂ አጅነቢይ አይሆኑበትም አንቺን የሚያገባ። አይ ኢንሻአላህ ይሄ ወንድማችን እንዲህ ከተገነዘበኝ ካልሽ ያሬት እሱ ቢሆን ደስ ይለናል። ግን በደንብ ቤቱ ሰላም እንዲሆን የልጆችሽም ጉዳይ ጥንቃቄ ባለበት ህይወቱ እንዲመራ ሊያገባሽ ያሰበውን ወንድሜ በደንብ አድርገሽ ለመንገር ሞክሪ። ያው በልጅሽ መደራደር ስለሌለ ባል ሲሄድ ባል ይመጣል፣ ሚስት ሲሄድ ሚስት ይመጣል። በልጅ ግን አትደራደርም። ስለዚህ ቤቱም ሰላም እንዲሆን፣ አንቺም ሰላም እንድትሆኚ፣ ወንድማችንም አዲስ ባህሪ እንዳያመጣ በደንብ አድርገሽ ልጆቹን ማስረዳት የምትችይበትን፣ እሱ ማስረዳት የምትችይበትን ነገር ከፈጠርሽ ኢንሻአላህ አላህ ቀለል ያደርገዋል ቢኢዝኒላህ።
ማሻአላህ። እሺ እህቴ ሰምተሻል እንግዲህ መልእክቱን። ቀጣይ ጥያቄ ሪማስ።
ቀጣይ ነች። እኛ ባል ልጅ ትተን ወደ ሳውዲ አረቢያ፣ ወደ ተለያዩ አረብ ሀገራት እንሄዳለን። የምናስተዳድረውም እኛ ነን። ይሄ እንዴት ይታያል እያለች ነው። ሴቶች ማለት ነው።
ያው እንግዲህ አሁን ከብዙ ወንዶች ጋር ልታደባድቢ ነው።
እኔም ልል ነበር።
ያው ዋናው እኔ ያው ቅድም እንዳልኩት ዱንያ መጠቃቀሚያ ናት። አላህ ባል ያድርገው እሱን ዋናው። አንዴ ጥሩ ለሆነ ሰው ህይወትም ይሰጣል። ሱብሃነላህ ይገባኛል። አብዛኛው እህቶቼ ባሎቻቸውን ጥለው ኢንሻአላህ ቢያንስ መሬት መግዣ፣ ቢያንስ ኮንዶሚኒየም መግዣ፣ ቢያንስ የሆነ ስራ የምንጀምርበት ሳንቲም እንፈልግ ብለው ይሄዳሉ። እኔ በሱ በኩል ባል ለመሆን አላህ ያብቃው። ጥለሽበት የመጣሽውም ልጅ ካለ ልጆቹን ተርቢያ እየሰጠ የሚኖር ከሆነ ምንም አይደለም። የሆነ ጊዜ ደግሞ ነገሮች ተለውጠው ጉዳዮች ወደ እሱ መምጣታቸው አይቀርም። አንቺ እያደረግሽ ያለሽው ነገር ያው በፍቅር ለቤትሽ ሰላምና ለቤትሽ ፍቅር ብለሽ እንጂ ተገደሽ አይደለም። ያው ሴት ልጅ ተገዳ የምታደርገው ነገር የለም። እንደ ኢስላም ማብላቱ፣ ማጠጣቱ፣ ማሳከሙ፣ መንከባከቡ የእኛ ወንዶች ነው። ሴቶቹም ደግሞ ከገንዘብ ያልተናነሰ ደግሞ ልጆች ነው የሚያሳድጉት። ነገሮች ቢኖር የተለየ የምለው ነገር የለኝም። ወንድማችንን አላህ ባል እንዲያደርገው፣ ትዳሩን ጠብቆ እንዲኖር ምከሪው። በተቻለ መጠን ደግሞ ሂደቶች ዝም ብለው እንዳይሄዱና በመሀል ነገሮች በረዘሙ ቁጥር ወንድሞች ጋር ብዙን ጊዜ mistake እየተፈጠረ ነው የሚኖረውና አጠር ባለመልኩ መገናኘት የምትችሉበትን ነገር ለማስተካከል አላህ እንዲያግዝሽ እመኛለሁ።
አዎ ኡስታዝ፣ በነገራችን ላይ ብዙም በርካታ እህቶች እኔም በውስጥ ያናገሩኛል። እንግዲህ እሷ ሳውዲ ሀገር ሄዳ ተሰዳ እንግዲህ እሱ ይልቅ ከሄደች በኋላ ያው የተወሰነ ጊዜ ያው ኮንትራት 1-2 ዓመት ይፈጃል። በዛ መሀል ውስጥ እንግዲህ እሱ ደግሞ ያው እዛው በራሷ ቤት ላይ ሌላ ሴት አስገብቶ ከሌላ ሴት ጋር ወደ መቶም ቦታ የሄዱ ወንድሞች ብዙ አሉ። እና እሷ ሀገር እንግዲህ ሰርታ ስትመለስ ቤቷ ውስጥ ሌላ ሴት የሚያገኘች እህቶቻችን ብዙ አሉ። እንግዲህ ይህም በጣም የሚያሳዝን ታሪክ ነው። በጣም በርካታ እህቶች እኔ እንግዲህ በውስጥ አናግረውኝ በጣም ነው ያዘንኩት። ሀገር ከገቡ በኋላ እንግዲህ ያስገቡትን ብር ምኑም ምኑም አጥፍቶ በራሱ account ቤቱም እንግዲህ በሁለቱም ስም የነበረው በራሱ ስም አዟዙሮ ብዙ እህቶቻችን በዚህ አጋጣሚ የተጎዱ እህቶቻችንም አሉ። ከዛ በኋላም እንግዲህ ትዳርም አንፈልግም ያሉ ብዙ አሉ። በዛ ምክንያት እንግዲህ አንዴ ትዳርን ገብቼ እንደዚህ ሆኛለሁ፣ ከአሁን በኋላ አላገባም፣ አረብ ሀገር ሄጄ ዝም ብዬ እሰራለሁ ብሎ ደግሞ 10 አመትም 8 አመትም ያደረጉ እህቶቻችን አሉ። በነገራችን ላይ ኡስታዝ እኔ ማውቃቸው በውስጥ የሚያናገርኳቸው አሉ። ለምን አታገቢም ስላት ሙቤ ምን አገባለሁ እኔ እንግዲህ ሙቤ ይኸውልህ ተሰደድኩኝ ነበረኝ ትዳር፣ ትዳሬ እንግዲህ ለእሱ ብዬ ተሰደድኩኝ። ስመጣ ሌላ አግብቶ ጠበቀኝ። እንደገና ደግሞ ተሰደድኩ። አሁን 10 አመት ሆኖኛል ሙቤ። ከአሁን በኋላ ደግሞ ምን አገባለሁ እድሜም ሄደዋል በቃ ምናምን ብላ ብዙም ተስፋ ቆርጣ እሺ ሀገርስ ለምን አትገቢም ስላት አንዷ ሙቤ ምን ይዤ ነው የምገባው? አጎቴን ሳመጣ አክስቶቼን ሳመጣ ምን ስር ስል እጄ ላይ ባዶ ሁኜ ቀርቻለሁ። እና በቃ ዱዓ አድርግልኝ የሚሉ በጣም ብዙ እህቶቻችን አሉ። ሰማኝ ኡስታዝ? ይሰማ ነበር?
እየሰማ ነው። አዎ ሰምቻለሁ።
እንደዚህ በጣም ብዙ እህቶቻችን አሉ። እና እንደው እኔ የምለው አላህ በቻለ ሀገር ላይ ሆኖ በትንሽም አላህ በረዘቃቸው ርስቅ አብረው ቢኖሩ ይሻላል ነው የምለው። እኔ እንግዲህ እኔም ከድሮም እንደዛ ነው የምመክራቸው። ብዙ ጊዜ በጣም ብዙ እህቶቻችን አሉ ትዳራቸው በዚህ ምክንያት የፈረሰ፣ እሱም ወይ ዝሙት ሂዶ ሀራም ላይ ወድቆ ብዙ ነገር የሚከሰት ስላለ እንደነሱ ወላሂ እኔ በጣም ነው የሚያሳዝኑኝ። እና ብዙ አሉ በርካታ እህቶቻችን፣ እኔ የማውቃቸውም በውስጥ የሚያናገሩኝ ወላሂ ኡስታዝ፣ እና እኔ ብዙ ጊዜ ያሳዝኑኛል። በተለይ አረብ ሀገር ያሉ እህቶቻችን ኡስታዝ በጣም መሳኪ ምስኪኖች ናቸው። በጣም በጣም በጣም። አረብ ሀገር ላይ ደግሞ ምን አይነት ችግር አለ ኡስታዝ? እንግዲህ ወንድ ልጅ ስራ አያገኝም፣ እሷ ትሰራለች። አብረው አረብ ሀገር እየኖሩ እና አረብ ሀገር አንድ ሰው ብቻውን ቤቱን ተከራይቶ መኖር አይችልም። ኢጃዛ ቤት አለ። እዚህ ኢጃዛ ቤት እዛ አራት ክፍል አለው። አራት ክፍል ውስጥ እያንዳንዳቸው አንዳንድ ክፍል ይከራያሉ። የቤት ኪራዩ አሁን 2000 ብር ከሆነ እነዚህ አራቶቹ 500 500 ብር ይከፋፈላሉ። ከዛ ውስጥ አንዷ ስራ አይኖራትም። አንዷ ስራ አይኖራትም። በቃ ምን ታደርጋለች? ስራ ያላት ባሏን ጥላ ስራ ትሄዳለች። ስራ ትሄድና ልክ እሷ ሳትነግረው እሱን surprise አደርጋለሁ ብላ ኢጃዛ ቤት ከስራ ስትወጣ ስትመጣ ባሏ እንግዲህ ሌላ ሴት አቅፎ ሺሻ እያጨሰ ይጠብቃታል። ስንት እንደዚህ አይነት ትዳር የፈረሰ አለ ውስጥ። እኔ ወላሂ እህቶቼ በውስጥ ቢነግሩኝ አንዳንዴ እሺ ከዛስ በቃ እኔ ምን ላድርግ እንዴ ምን ላድርግ ከሌላ ጋር አገኘሁት እንደዚህ ሲያደርግ፣ አይ እኛ እኮ ዝም ብለን እየተጫወትን ነው ይለኛል። በጣም ብዙ እህቶቻችን አሉ ወላሂ በዚህ አይነት መንገድ ደግሞ ትዳራቸው የፈረሰ ሳውዲ ላይ ማለት ነው አግብተው። ከዛ ምን ታደርጋለች እቺ ምስኪን እህቴ ኡስታዝ? ከእሱ እንግዲህ ከስንት ጊዜ በኋላ ይሄን ካወቀች በኋላ አርግዛለች። ሆዷ ውስጥ ያን ልጅ ይዛ ትሰራለች አረቦቹ ቤት። ልክ ልጁ እንግዲህ 1 አመት እስከሚሆነው ያን ልጅ አስራ ሰው ቤት ትሰራለች። 1 አመት 2 አመት ሲሆነው ሳትፈልግ ሳትወድ ለሰው ገንዘብ ከፍላ ያን ልጅ ለእናቷ ትልካለች። ወላሂ እንደዚህ አይነት በጣም ብዙ ሴቶች አሉ ኡስታዝ። ልጅም የወለደውን ልጅ አልጠበቀላት ወይ አላገዛት። እቺ ምስኪን ያን ህፃን አቅፋ አረብ ቤት እየሰራች፣ አረቦቹም እንግዲህ የተወሰነ ጊዜ ታገሱኝ፣ ትንሽ የልጅ 2 አመት ላጥባው እናቱ ነኝ ትላለች። አባቱ የታለ ሲል አባቱ ጥሎብኝ ነው። አረቦቹ ማዝነው እሺ ብሎ ያስቀምጧታል። ከዛ በኋላ ደግሞ 2 አመት ሲሞላ ደግሞ የሆነ ሰው ከፍላ በገንዘብ ይህን ህፃን ለእናትየው ትልካለች። እና ወላሂ እንደዚህ በጣም ብዙ እህቶቻችን አሉ። በቅርብ እንደውም ኡስታዝ ሱብሓነላህ አንዲት እህታችን ልክ እንደዚሁ 2 አመት ሲሞላው እንደዚሁ ከልጇ ኢትዮጵያ ልካ ታሞባት በጣም እሷ ልካ ልስራ ብላ እየሰራች አላህ አመጣውና እንግዲህ እህታችን የክሬብስ በሽተኛ ሆነች። የክሬብስ በሽተኛ ሆና ነገ ሰርቼ እንግዲህ እከፍላለሁ ብላ አረብ ሀገር ካሉ እህቶቻችን በጣም በርካታ ብር ትበደራለች። ዶክተሮቹም ከአሁን በኋላ ተስፋ የለሽም ይላታል። የ2 አመት ልጇን ኢትዮጵያ ልከዋለች። ልጁ already 5 አመት ሆኖታል። አላየችውም 3 አመት። እኔ እዚህ ጋር እኔ ጋር መታ ኡስታዝ እያለቀሰች እኔ ሙቤ የሰው ሀቅ አለብኝ፣ ነገ አማም አላህ እቆማለሁ፣ እኔ ዶክተሮች ተስፋ የለኝም ብሎኛል። ኡስታዝ በጣም ነው የምታሳዘነው ልጅ። እሺ ምን እናርግሽ? ወላሂ እኔ እችን ገንዘቤን እህቶቼን ልጄን አገር ልክ ለእናቴ ልኬ እንደው እችን ገንዘብ ተበድሬ ነገ እድናለሁ ብዬ ሆስፒታል መድኃኒት ለመድኃኒት ሲከፍሉልኝ ነበር። የእነሱ ሀቅ አለብኝ አለች። አልሐምዱሊላህ መልካም እህቶቻችን ያን ሀቅ ከፈልንላት፣ ገንዘቡን አወጣን። ከዛ ሌላም አንድ መልካም ወንድማችን አለ፣ የኢትዮጵያ Airlines ትኬት አለው። የእነሱም ቲኬት ገዝተን ምንድን ነው የምትፈልጊ ሌላ ስንላት እኔ እናቴን ጀናዜን እንድታጥበኝ እፈልጋለሁ አለች። ወላሂ ኡስታዝ የተፈጠረ ነገር ነው እዚህ ያሉ ሁሉም። ከዛ እሺ ያልኳት ቲኬቱም ተሳካ። አላሚን ሆስፒታል ደወልን፣ ዶክተር መሐመድ አናገር ነው። ከሆስፒታል ከኤርፖርት ጠቅላ ቀጥታ ወዴት ትሄዳለች? ወደ አላሚን ሆስፒታል። አምቡላንስ ኤርፖርት ላይ ነው የጠበቃት ኡስታዝ። ያ ሁሉ live ስናስተላልፍ ነበር፣ እኔ live ነበርኩኝ። አምቡላንስ ከአሚን ሆስፒታል ወላሂ ከአሚን ሆስፒታል ከኤርፖርት ቀጥታ ወደ አሚን ሆስፒታል ነው የወሰዳት። ያን ሁሉ ጊዜ እያለቀሰች በኦክሲጅን ነበር የምታወረኝ። ውቤ ሰላም አለይኩም እያለች ነው የምታወረኝ። እና ሱብሓነላህ አምቡላንስ ውስጥ ቁጭ ብላ ልጇ አጠገቧ አለ። እኔ በህይወቷ እንደዛ ቀን ስትስቅ አይቻት አላውቅም። አንዴ screenshot ላንሳሽ ለማስታወሻ ትሆነኛለሽ አልኳት። ከዛ ያ ልጇን ይዛ አልሐምዱሊላህ ሙቤ ልጄን ማየው እናቴ ማጠገብ ያለች አለች። አላሚን ሆስፒታል ገባች። የአላሚን ሆስፒታልም ዶክተሮቹ በደንብ ያው ሕክምና ሲያደርጉላት ነበር። ግን አጀላ ደርሶ ኡስታዝ እንዳለችው ወደ አኽራ ሄደች። እናቷም ጀናዛዋን አጥባ ቀበረቻት። ያ የ5 ዓመት ልጅ ከእናትየው ጋር ያለው የቲም ነው ይሄ ልጅ።
እንግዲህ እነዚህ ናቸው የመዳም ቅመሞች ኡስታዝ፣ በጣም ነው የሚያሳዝኑት ወላሂ በጣም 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 ሱብሃነላህ። እና እንደነዚህ አይነት እህቶች ብዙ አሉ ኡስታዝ። እኔ በውስጥ በጣም ስለሚያናግሩኝም ያለውን ችግር ስለሚያማክሩኝ በጣም ነው የሚያሳዝኑኝ። እኔ ወላሂ ሁሌም ዱዓ አረግላቸዋለሁ በውስጥ ትዳራቸው እንዲሳካላቸው፣ ሀገራቸው ላይ እንዲገቡ። በጣም ብዙ ብዙ በትዳር የተጎዱ እህቶቻችን አሉ። ከዛም በኋላ ደግሞ አናገባም ብለው የሚፈሩ አሉ። ለምን already አንዴ ተጎድተናል፣ ሞክሬዋለሁ፣ ጥሎኝ ሄደዋል። አሁን ደግሞ እንደገና አርግዤ ጥሎኝ ብሄድስ ምን ሊሆን ነው? ሁለተኛ ልጅ አንደኛውን እንኳን በግድ ነው ሰው ቤት እየሰራው ነው ማሳድገው የሚሉ አሉ ኡስታዝ። እና እነዚህ እህቶቻችንም እንደዚህ ተስፋ መቁረጥ የለባቸውም። አንዴ ስላልተሳካ ይሄን ነገር እንደው ብትነግራቸው እንደው አላህ እንግዲህ በምን አይነት ርዝቅ እንደሚያመጣላቸው አያውቁም። እና ብዙ እህቶቻችን በዚህ የተጎዱ እህቶቻችን አሉ ኡስታዝ፣ በጣም በርካታ እህቶቻችን። እንደው እኔ አንዷን እህቴ ኡስታዝ በህይወቴ ረጅም ሰዓት ስልክ አውርቼ አላውቅም። 3 ሰዓት ሳላቋርጥ አዳምጫታለሁ። ወላሂ ኡስታዝ 3 ሰዓት ስልክ ወላሂ 3 ሰዓት። አራቴ ማግብታ አረብ ሀገር ላይ አራቱም ትዳሩ ምን አይነት ትዳር እንደነበራት አላውቅም። ግን በቃ ከዛ በኋላም በሽታው ምኑም ስቃዩም ሱብሃነላህ። እና እንደው የኔ ህልም እኮ አልተፈታም ውቤ፣ መች ነው ህልም የሚፈታው ትለኛለች። እና እንደው ለእነዚህ እህቶቻችንም አንዳንድ ነገር ብትላቸው ደስ ይለኛል። እዚህ ጋር እንደው ወላሂ ወሳኝ እነሱ ከምን በላይ በተለይ አረብ ሀገር ያሉ እህቶቻችን ወላሂ ሁሌም እርዳታ ሲኖር ሲቸገር መስጂድ ለማሰራት ቤተክርስቲያን ለማሰራት ሁሌ አሉ። ለእነሱ ግን ማንም የሚደርስላቸው ሰው የለም ኡስታዝ። ወላሂ በጣም እኔ ከምንም በላይ እንደነሱ የሚያሳዝነኝ እህቶች የለም፣ ሀቂቃ ለመናገር ማለት ነው። ለምን እኔም እናቴ ያው አረብ ሀገር ኑራ ነው፣ እዛ ነው እንግዲህ አላህ ይርሐማት የሞተችው፣ እዛ ሆና እንደዚህ እያስተማሪ ያሳደገችኝ ለዚህ ያበቃችኝ። ስለዚህ የአረብ ሀገር ሴትን ችግር እኔ በደንብ እረዳቸዋለሁ ኡስታዝ። ሱብሃነላህ። ይሄን ነው እንግዲህ በእኔ በኩል ምለው። በተለይ በጣም እነሱ በጣም ያሳዝኑኛል ወላሂ። ይህንም ፕሮግራም የትዳሩን ፕሮግራም ዛሬ በዚህ ትምህርት ላይ መስማታቸው መገኘታቸው በጣም ደስ ብሎኛል። ለምን ከምንም በላይ አረብ ሀገር ያሉ ሴቶች እህቶቻችን በጣም እየተጎዱ እንደሆነ ስለማቅ ነው። በጣም በጣም ብዙ ጥያቄ እንዳላቸው አውቃለሁ። ገብቶ አንተም ብዙ ጥያቄ እንደሚፈልጉ አውቃለሁ። ግን በጣም በርካታ ናቸው፣ ብዙ ናቸው። የእነሱን ሁሉ ጥያቄ እነሱን ልናስተናግድ ብንል ብቻ 3 ሰዓት አይበቃል፣ እያንዳንዱ ጥያቄ ብንሰማ ማለት ነው። ለዚህ ነው እኔም ሪማስ ወሳኝ ወሳኝ የሆነ ጥያቄ ጻፊና ኡስታዝን ንገሪው አልኳት። በጣም ብዙ የሚገቡ መግባት የሚፈልጉ ሰዎች አሉ። ወላሂ 3 ሰዓት አይበቃንም ኡስታዝ የእነሱን ጥያቄ ለማስተናገድ ማለት ነው። እና ኢንሻአላህ ዱዓ ማድረግላቸው። እስኪ በዚህ ላይ ደግሞ አንተ የምትለው ካለ እሰማለሁ።
ያው እንግዲህ ሴቶቹ ላይ ብዙ ነገር እንሰማለን። የሙቤን ያክልም ባይሆን ያው እንሰማለን። ይህም በተለያየ መልኩ አረብ ሀገር ላሉ በተለይ እህቶች ብዙ ቦታ ዱዓ ነው የማስደረግላቸው። እኔ በእርግጥ ኖሬም አይደለም፣ ግፋ ቢል ለሆነ አጃ ዱባይ ካልሄድን፣ ለሆነ አጃ ሳውዲ አረቢያ ካልሄድን በስተቀር በስራ አሳልፌ አይደለም። ግን አንድ ቤት አግኝተው ስታወራ ብቻ እጅግ በጣም የሚያሳዝን ነገር ነው የሚነግሩክ። እኔ ግን በተቃራኒ ማዝነው ለሴቶች አይደለም ለወንዶቹ ነው ማዝነው። ለምን ታዝናለህ ካልከኝ ሙቤ፣ እሳት ተሸክሞ ሴት አቅፎ የሚተኛ ወንድ ከዚህ የበለጠ የሚያሳዝን ሰው እኮ የለም። እህቴማ አልሐምዱሊላህ ንጹህ ላቧ ነው የተወሰደው፣ ጤንነቷ አለ፣ ሞራሏን ማምጣት ብቻ ነው የሚጠበቅባት። ትልቅ ስኬት ያላት እሷ ናት። ምን አይነት ልቡም አይኑም የታወረ ሰው ስለሆነ እንጂ እንቅልፍ እየመጣባት፣ ሞባይል እየወደቀባት፣ ሰሃን እያጠበች፣ ሐላል ባሌ ብላ አስቀምጣ ሌላ ሴት ጨምሮ የሚያገባ ከሆነ በእስልምና ይሄ ልጅ የተረዳው ሁለት ሶስት ማግባት ቁጥሩን ነው እንጂ እንዴት ማግባት እንዳለበት የገባው አይደለም። ግራ ተጋብቶ ያገባ እንጂ የጋባ አይደለም እንጂ 10 አመት 9 አመት የደከመችበትን ቤት ወስዶ ስም አዙሮ ሌላ ሴት አስገብቶ እሷን የቤት እመቤት አድርጎ እሱ አባወራ ሆኖ ምን አይነት life ነው የሚኖረው ስታስበው? ንጹህ አእምሮ እኮ ያላቸው ሰዎች፣ በሰለፎች አንድ አባባል አይቼ ነበር፣ በጣም የሚገርመኝ። አንድ ሰው ሰለፍ ታላቅ ሰው ጋር ነው እና 200,000 ድርሃም አስቀምጥልኝ ብሎ አስቀመጠ። ሲያስቀምጠው ይሄ እዚህ አይነት ብር ቤቱ ገብቶ አያውቅምና ከእንቅልፍ በነቃ ቁጥር ሮጦ ያያል ብሩን። አልሐምዱሊላህ አለ ይላል። የሰው አማናም ነው።
2 ቀን አየው፣ አልሐምዱሊላህ አለ። ሶስተኛ ቀን አየው፣ አልሐምዱሊላህ አለ። አረ ከዛ በኋላ በጣም ተጨነቀ። መቼም የዛሬ ሰው ገንዘብ ከሰጠው ሌሊት ሰግደ ነው ብሩም ከተመለሰልህ፣ እሱም ከተመለሰ ነው።
نعم والله።
ይሄ ሰለፍ አራተኛው ቀን ጠራውና ና አለው፣ እባክህ ብርህን ውሰድልኝ፣ ሰላሜን መልስልኝ አለው።
ሱብሓነላህ።
እኛ አሁን ከፊሉ እኔ ያው ብዙ ነገር አንተ በእህቶች እንደምታገኘው ሁሉ እኔም በቢሮ ደግሞ አባታቸው ከሞተ በኋላ ቤት እንዲህ የሚባል ዘመድ ወሰደባቸው፣ ወንድምዬ ወሰደባቸው፣ ካርታውን አዞረባቸው፣ ውክልና ነበረው እንዲያደረገ ይላሉ። እነዚህን ሰዎች depression ውስጥ እንዳይገቡ መምከር ብቻ ነው እንጂ የሚጠበቅብህ፣ ወላሂ ትልቅ ችግር ላይ ያለው፣ ትልቅ ጭንቅ ላይ ያለው ያ የሰው ሀቅ የተሸከመ ሰው ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? አቡዘር ጊፋሪ በዘገቡት ሐዲስ፣ በደንብ እህቶች አዳምጡ፣ ለእናንተ ሞራል ነው፣ አብሽሮ። አንድ በግ፣ ቀንድ ያለው በግ ቀንድ የሌለውን በግ ሲወጋጉ ረሱል ያያሉ
ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም። ያ አባዘር አሉት፣ ቢማዛ የንተህቲያን ያሉት፣ በምን ምክንያት ነው የሚወጋጉት አሉ። አላህና መልእክተኛው እኔ አላቅም አላቸው። ከዛ ምን አሉት? ሊያስተምሩ ስለፈለጉ ወሰያሕኩሙ በይነሁማ የውመል ቂያማ አሉት። በእነዚህ ግመሎች በእነዚህ በጎች መካከል ደግሞ አላህ ስብሓነሁ ወተዓላ ነገ የውመል ቂያማ ይፈርዳል አሉት። እንዴት ሲላቸው ቀንድ የሌለው አይደል? አሁን ቀንድ ያለው አይደለ? ቀንድ የሌለው ነው የወጋው። ነገ የውመል ቂያማ ቀንድ የሌለው ቀንድ ይሰጠውና ቀንድ ያለውን ቀንድ ይከለክለው ነው ውጋ ይባባላሉ፣ ይወጋጋሉ። ከተወጋጉ በኋላ ጌታችን ፍትሃዊ ስለሆነ ሁላችሁም ወደ ምን ተመለሱ ይባላሉ። ታዲያ እንስሳቶቹ ወደ አፈር ተመለሱ ይባላሉ። ወደ አፈር ለሚመለሱት እንኳን ሰዎች ሐቃቸው ተጠብቋል።
ሱብሓነላህ።
የአንቺ እንደውም ማዘን ያለብሽ ወላሂ ከአንቺ የበለጠ እብደት ላይ ነው ያለው። G+ የሚቀማሽ፣ G+4 የሚቀማሽ ወላሂ ጤነኛ አይሆንም፣ በፍጹም አይሆንም። ለምን? ሐቅ ተናጋሪ አላህ ብቻ ስለሆነ። ጥላውን አያምንም እንደዚህ አይነት ሰው እንዳይመስልሽ። ድንገት ስታየው ሲያብጥ ሲወፍር እውነት ይመስለናል። ወላሂ ውስጡ ባዶ ነው። ወአፍሂደቱሁም ሀዋ ነው፣ ባዶ ዝም ብላ ቆማለች ልቡ።
ሱብሓነላህ።
የደከምሽበት ነዋ፣ ሐላል ብርሽ ነው።